እባክህ ጌታዬ ልቦና ስጠው። እስከ መቼ ከፖሊስ ጋር ግብ ግብ ጌታዬ? እባክህ ተለመነኝ ጌታዬ፣ እባክህ ኧረ ልቦና ስጥልኝ እባክህ ጌታዬ፣ እባክህ።
በተደጋጋሚ በተደረገልህ ጥሪ መሰረት ልትቀርብ ስላልቻልክ ባለህበት እንድትያዝ ከፍርድ ቤት የወጣ ማዘዣ ነው።
አይ ቶራ፣ አይ ቶራ፣ እድሜ ልኩን እንደው ከፖሊሶች ጋር ኩኩሉ እንደተጫወተ ይጨርሰው።
እኔንስ የሚያሳዝኑኝ እንደው እኚህ ምስኪን አባቱ ናቸው። እንደው ጨጓራቸውን እንደ ጭንቅላቱ መልጦ ሊጨርሰው ነው እንዴ? ይሄ ድጥ ራስ።
እንዳይሰማሽ እንዳይሰማሽ። የሰፈሩ ሰው ለምን የሚፈራው ይመስልሻል? ቶራ እንኳን ዱላው ግልምጫው አፈር ድሜ ነው የሚያስግጠው። መጡ መጡ።
ወደ ቤቱ ይዛችሁት ልትሄዱ ነው? ይሁና ይሁን።
አሁን ደግሞ እንደው በምን ወንጀል ይሆን የተከሰሰው?
ከ15 ቀን በፊት የሁለት ልጆች ጥርስ አውልቆ ፖሊሶች መጥሪያ ሰጥቶኝ ሰጥቼው ነበር።
ታዲያ በሱ ነው የሚሆነው፣ ሌላ በምን ይሆናል?
እንዲያው ግን ምን ይሉት ይሆን?
ፍርድ ቤቱ የአቃቢ ሕግንና የተከሳሽን ሐሳብ መርምሮ ተከሳሽ አቶ ቶራ ድሪባ ጥፋተኛ ሆኖ በመገኘቱና ከዚህም በፊት በወንጀል ድርጊቶች ተሳታፊ ሆኖ በመገኘቱ በኢፌዴሪ ወንጀለኛ መቅጫ ሕግ አንቀጽ 559 ዝባር ሀ መሰረት በ6 ወር ጽኑ እስራት እንዲቀጣ በሙሉ ድምፅ ተወስኗል።
አንደኛው መጽሐፍ 150 ብር ነው የሚሸጠው። አንደኛው ደግሞ ከዚህ የተቀበልኩትን ነው የተሰረኩት። መጽሐፍ ይዤ መምጣት አልችልም እንዴ?
ግቡ። ምንድን ነው?
መጽሐፎቻችንን እየተዘረፍን ነው።
እኛ እናለማለን፣ ተማሪዎች ያወድማሉ። የግቢውን አበቦች በሙሉ እየቀጠፉ እኛ መሮናል።
እያንዳንዷን እንቅስቃሴ እንድትከታተሉ ይፈልጋል።
ቆይ እኛ ምን አገባን?
እኔ ስራ አለብኝ።
ምን ችግር አለ? የኔ እርዳታ ባስፈለጋችሁ ጊዜ ደግሞ እገኛለሁ።
ቃል ትገባለህ?
ቃላችን ለትግላችን፣ ትግላችን በልባችን።
የምርምር እንቆቅልሽ ቋሚ ትንግርት መፍጠር ቢያምረው እግዜሩም ከምድር ላይ አፈር ዘገነና ብሎ ሰው ሁን አለው። የምርምር እንቆቅልሽ ቋሚ ትንግርት መፍጠር ቢያምረው እንዴ ሌባ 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 ያዟቸው።
አናረገውም። ይቅር ይበሉን።
እግሬ ላይ ተነሱ።
ሁለተኛ አይለመደንም። የዛሬም ብቻ ይቅርታ ያድርጉልን። ሁለተኛ አይለመደንም።
ይቅርታ ካላደረጉልን ደግሞ አንነሳ። አናረገውም፣ አናረገውም። ይቅር በሉን።
እሺ በቃ ተነሱ፣
ይቅርታ አደረጉልን።
ተነሱ በቃ። ሁለተኛ ምህረት የለም። ከዛሬ ጀምሮ አንድ መጽሐፍ ጠፋ ሲባል ብሰማ
ተመላሽ እናደርጋለን።
ምን?
አይሰሙም፣ አይሰሙም።
ያዕቆቤ በረከትን ጥራውና እንግባ።
የት ነው የምንገባው?
እነ ሶሊ class።
እኔ መጽሐፍ መጨረስ አለብኝ።
እና
እናማ አልገባማ።
ቃላችንስ? ቃላችን ለትግላችን፣ ትግላችን በልባችን ያልነውስ አንገባም?
በረከት ያሉት ከሚጠፋ
የወለዱት ይጥፋ ነዋ።
ረፍት ጊዜያችን እንማርበት።
ለኢትዮጵያ ሌሎች ሀገራት ሁሉ በቋንቋ የበለጸገች ሀገር ናት። ነገር ግን ከተናጋሪዋ ሕዝቦች ማነስና መጥፋት ጋር በተያያዘ የሞቱባት ወይ የጠፉባት ቋንቋዎች አሉ እና እነዚህን ቋንቋዎች እኔ ከመዘርዘሬ በፊት እስቲ እናንተ ከጠፉ የኢትዮጵያዊ ቋንቋዎች የምታውቋቸውን እስቲ አንድ ሁለት ዘርዝሩልኝ። ሶሊያና እስቲ አንቺ።
ብራቮ ብራቮ።
አልመለሰችውም።
ያው ለተሳትፎ ይገባል።
እዚህ ጋር እኛ እኮ አንጀታችንን አስረን ክፍል የምንገባው ልንማር እንጂ ልንቀልድ አይደለም። አይደለም እንዴ? እነዚህ ልጆች ያለ ክፍላቸው እየመጡ እኛን የሚበጠብጡን ከሆነ እኛ እርስዎን ነው የምንከሰው። I'm sorry teacher, I'm really sorry።
እባካችሁ ከኔ class ውጡልኝ። ዳግመኛ ባትመጡ ደስ ይለኛል። እና ውጡልኝ።
መልሱ ግን ጋፋትኛ ነው። እሺ
መቀስ።
አንተ ልጅ ሀሳባችንን አትበትን እንጂ።
ባርች ናፈቀችኛ።
ባርች ደግሞ ማን ነች?
አላውቃትም። እዛ ሴቶች dorm ዞር ዞር ስል ነው ያየኋት። ልታሳብደኝ ነው።
በረከት አንተ እኮ ቅርብ ወራጅ ነህ። እሺ ቆይና በዚህ ሰዓት ከየት አባት እንጣለን
እኮ እሷ ስለማትመጣ እኛ እንሂዳ።
እኔ መጽሐፍ ጀምሬያለሁ፣ መውጣት አልችልም አሁን።
ብቻ መሄድ ትችላለህ።
ቃላችንስ? ቃላችን ለትግላችን፣ ትግላችን በልባችን ያልነውስ? በቃ
ዮሴፍ።
አቤት።
ቃል ከአንደበት ከወጣ
ወጣ ነው፣ ህግ ነው።
እንዴ ቆይ እንዴት ብለን እንሄዳለን? ምን?
ድምጻቸውን ሰማሁ። ሊያሳብደኝ
አንተ ዝም በል።
አሬ
አታንቆላምጠኝ።
እግረ መንገዴን ሶሊን አይቻት ልምጣ።
የእሱ እርዳታ አያስፈልገንም።
ከከፍተኛ ጥንቃቄ ጋር ነገር ሰማ።
ሶሊን ፈልጌ።
እስኪ ደረታችሁ ውስጥ የከተታችሁትን አውጡ። እግሬ ላይ እንዳትወድቁ። እናንተ ለእውቀት ሳይሆን ለጥፋት የተፈጠራችሁ የሀገር ሸክሞች ናችሁ። በዚህ እድሜያችሁ ሕፃን የማይሰራውን ስራ እየሰራችሁ ነው። ግድ የለም ስትባረሩ አሊያም ስትቀጡ ታገኙታላችሁ። ዝም በሉ። የመጀመሪያ ማስጠንቀቂያ ሰጠው፣ አልተለወጣችሁ። ሁለተኛ ማስጠንቀቂያ ሰጠው፣ እናንተ ምንም ለውጥ የላችሁ። ሶስተኛ ማስጠንቀቂያ ግን አልሰጥም።
የሆነው ነገር ሁሉ እንዲሆን ስለታዘዘ ሆኗል። ይልቅ አሁን መፍትሄውን ነው ማሰብ የሚሻለው።
መፍትሄ?
ስማ አንተ፣ እኔ እንደ እንጀራ አባት ሳይሆን እንደ አባት በርበሬ እያጠንኩ በጉማሬ እየገረፍኩ ያሳደግኩ ሰው እንድትሆን እንጂ የማንንም ዳሌና እምብርት እንድታይ አይደለም። እኔ ከአንተ የምፈልገው በዲግሪ ላይ ዲግሪ፣ በዶክተር ላይ ዶክተር እንድትደርብ እንጂ በሴት ላይ ሴት እንድትደርብልኝ አይደለም። አለበለዚያ እንደ ታላቅ ወንድምህ አውራ ጣትህን ቆርጬ ነው የማሳ፣ ቆርጬ ነው የማሳ፣ ቆርጬ ነው የማሳ።
አይ አልሄድም።
ተነሱና እናንተ ልሸኛችሁ።
እ ማኔ እኔማ አልሄድም። አይዞሽ እሺ። ትምህርቴን በሚገባ ተምሬ አገሬንም ቤተሰቤንም የምጠቅም ሰው ነው። ደግሞ ታይኛለሽ። ከትምህርት ቤት አሸንፌ ዋንጫ ሳልይዝ እዚህ ቤት አልቀርም። ታይኛለሽ። ቃል ነው የምገባልሽ።
የበላና የተማረ
ወድቃ ወድቃ እኔማ አልሄድም።
ምን ነው? አልሄድም። ሶልዬን ጥዬ የትም አልሄድም። አልሄድም። አልሄድም።
በቃ ሳንቲም ፈላልገን መውደቂያችንን እናመቻች። ተነሱ።
ፈልጋችሁ ነው?
የሚከራይ ቤት።
እናንተው ናችሁ ተከራዮቹ?
ተማሪዎች ነን። በጊዜ ነው የምንገባው። ሱስ መጠጥ የለብንም።
ዝም በል አንተ፣ ያልተጠየቅከውን አትዘባርቅ። እኔ የምለው ሴቶች ታበዛላችሁ?
አናበዛም።
እትዬ እንደው ውስጥ ገብተው ቢያወሯቸው አይሻልም?
ኧረ ግድ የለም እዚሁ አናግራቸዋለሁ።
መከራሽን ነገር ግቢ ሙጀሊያ። እናንተ ናችሁ ተከራዮቹ?
አዎ።
ታዲያ ምንድን ነው መገላለጥ?
አይ ፀሐይ ብርድ።
ትሰማለህ? ግቢው መገላለጥ አይፈልግም። ግቡ።
ክስ 1፣ ለፍቅሩ ክብር ሲል የግቢውን አበባ ከጽጌሬዳ እስከ አደይ አበባ ብሎም ግራዋ በመቅጠፍ ግቢ ውስጥ እንደ አረም በመታየቱ። ክስ 2፣ ያለ ክፍሉ በመግባት ለፍቅረኛው ሞራል በመስጠቱ በተማሪም በአስተማሪም በመሰልቸቱ። ክስ 3፣ የፍቅሩን ዓይን ለማየት ሲል ሴቶች dorm በመግባት በድብደባ አባብጦ ተሸኝቷል። በመሆኑ አፍቃሪ ዮሴፍ ከነ ግብረ አበሮቹ ከግቢው ለአንድ ዓመት ታግዷል።
ፍሪጅ አላችሁ?
የለን።
ካውያስ?
የለን።
ሴቶችስ?
የለን።
እናንተስ አላችሁ?
የለን።
አለን አለን።
ምን አላችሁ? ምን አላችሁ?
አለን፣ ሻንጣ አለን፣ አንዳንድ ልብሶችና መጽሐፍ ምናምን አለ።
እንዴት ይጣፍጣል!
ግቢ ግን የሚያበሉንን ታዝባችኋል?
እዚች ጋር ጎመን፣ እዚች ጋር አልጫ፣ እዚች ጋር ቀይ ወጥ።
ባንዲራ ነበር እኮ የሚያበሉን።
ኢትዮጵያዊነታችን በውስጣችን ሰርጾ እንዲገባ ለማድረግ እኮ ነው።
ሶስት ጃምቦ።
እንትን ለእኔ single ይሁን።
ይቅርታ አንዴ እንማከርባት። ጎበዝ፣ ከሚበላው የቆጠበ ገንዘቡ ተሰበሰበ ይላል። ቢል ጌትስ ነው Will Be Millionaire ከሚለው መጽሐፍ ላይ የጻፈው። እንዴት ነው ነገሩ? የተወጠረ ባላ ላይ እየሮጥን እኮ ነው። በኋላ አወዳደቃችን አያምርም? ከእውቀት አምባ ከምትሏ መጽሐፍ ቆንጠር አድርጌ ነው የነገርኳችሁ። የለም አልገባንም የምትሉ ከሆነ ግድ የለም እየቆነጠርኩ ከተለያዩ መጽሐፎች ነግራችኋለሁ።
በሬ
አተቁላምጠኝ እንዴ!
ያዕቆብ እውነቱን ነው። ተማሪዎች አዋጥተው የሰጡን ብር በዕቃ ግዢ አልቋል። እንደገና ሌላ ብር ከየት?
ችግር አታውራ፣ ችግር አታውራ ዮሴፍ። ችግር ሲያባብሉት ያለቅሳል ትላለች አያቴ። የራሷ ጉዳይ።
ውሃ ሃይላንድ አቢሲኒያ።
የሆንኩት ሁሉ በአንቺ ምክንያት ነው። አንቺ ግን አንድም ቀን ተረድተሽኝ አታውቂም።
እኔ እኮ በፍቅር አስቤያለሁ።
ለምን ለምን እኔ ምን ያንሰኛል?
ኧረ ምንም።
እና
በቃ ልወድህ አልችልም።
በሬ ሶሊ በሬ ሶሊ
አሰማም እንዴ? አታቆላምጠኝ።
አይደለም እኮ ሶሊ ናፈቀችኝ።
እና በዛ ኬት አባት ምጣል።
ያዕቆቤ ያዕቆብ
የላይሱን ስሙ ቀላል ነበር። ወይኔ ዘር ያዕቆብ፣ ወይኔ ዘር ያዕቆብ።
ይኸውልህ ያዕቆቤ ያዕቆብ ያዕቆብ
አንተ አትጥራኝ፣ አትጥራኝ፣ በእናትህ ልተኛበት። ስማ ዘርዓ ያዕቆብ ማለት እኮ የኢትዮጵያ ሊቅ የኢትዮጵያ ፈላስፋ ነው እኮ። በእናንተ አይነቱ ከንቱ አይጠራም። ይሄ ምን አባቱ።
ጥያቄው እኮ ሌላ ነው። ደግሞ ተግባር ከስም ይቀድማል አላልክም?
ኧረ በእናታችሁ ልተኛበት፣ የአይጦች ይበቃኛል።
ሲመስለኝ እኔና ሶሊ walk እያደረግን ነው። የሆነ ወጀብ ልክ እንደ ሱናሚ መጥቶ ሊያደባየን ሲል እኔና ሶሊ ስንሮጥ፣ ወጀቡ ሊያደባየን ሲል እኔና ሶሊ ስንሮጥ ነቃው። ምንድን ነው?
በህልም ጥፊ እኮ በውን ፍቅር ነው።
እልሙ ሲፈታ ወጀብ በሽታ ነው።
ቆይ እኔ ነው ሶሊን?
ቆይ ብንታመም ምን አባታችን ይውጠናል?
ወትሮም ፌጦ እንጂ ኪኒን አያድንም ትላለች አያቴ። የራሷ ጉዳይ።
ጭራሽ በህልምሽ መምጣት ጀመረ። ለነገሩ እሱ ምን ይሳነዋል? እንኳን በህልምሽ ዶርምሽ ድረስ መጥቶልሽ የለ። የዛኔ ግን ምን እንዳረኩት ታውቂያለሽ? መቅኔው ባልተመጠጠ ቅልጥም አናቱን ኳ።
አትልፈስፈስ። ቅጠራትና ልቧና አንጎሏ እስኪናገር ድረስ ሳማት።
ሳማት።
በረከት ስነ ስርዓት ይኖርህ እንጂ ስነ ስርዓት ይኖርህ። እሺ አንተ እንዳትቸኩል፣ እንዴት ብለህ እንዳትቸኩል። ማንኛውም ጸሐፊ ሲጽፍ በመሳሳም ልብና አንጎልን አናክቶት አያውቅም። Okay ቅጠራት፣ ይቅጠራት፣ ቅጠራትና ቁጭ አርጋት። ቁጭ አድርገህ ሊነገራት የሚገባውን የፍቅር ቋንቋ ደርድርላት። የፍቅርሽ ወላፈን በዓይንሽ ላይ አርፎ አፍንጫሽ ስንደዶ ከንፈርሽ መለሎ በላት። ከዛ አመሰግናለሁ በላት። በቃ።
ብሉ። ከልጆት የተረፈች ጣፋጭ ምግብ ናት። ብሉ።
ኑሮ ያልጣፈጠው ስለ ጣፋጭ ምግብ ግድ የለውም። ለመሆኑ እሱ እንዴት ነው?
ኧረ እሱ እንዴት ተመችቶታል መሰለህ።
አበባ መስሎልሃል ሰው።
አበባ
ውይ እትዬ፣ እሱንማ ሀገሬ ትቼው የመጣው ስንት ጊዜው ነው።
እናንተ ነገር።
ኖ ኖ ቅረቡ ነው
የእጅ ውሃ ይምጣ።
አንቺ።
ያለውን ብር ቆጥቦ መጠቀም ይሻላል ወይንስ ተከፋፍሎ ዶግ አመድ ማድረግ?
እኔ ባርዬ ጋና ቀዮ ምናምን ጋር ሀሳቤ ከሚበተን ብሩ ዶግ አመድ ቢሆን ባይ ነኝ።
ቆይ ሶሊን አግኛት ብላችሁ አደፋፍራችሁኝ የለ? በቃ መድፈር ነው።
በቃ
በቃ።
ድሮም ሞኝና የተበላሸ አይሮፕላን መውደቂያቸው አይታወቅም ትል ነበር አያቴ። የራሷ ጉዳይ፣ የራሳችሁ ጉዳይ። እሺ አንድ ሰው ብር ብሎ አጠገቤ እንዳይደርስ ካሁን በኋላ። ያዝ ሄዱ። በቃ ምን ቀራችሁ እኔ ጋር?
ማርቲ ዛሬ አይመችሽም? ፍሬ አይመችሽም? ዳናዊት ደህና ነሽ? እስኪ ዛሬ እንገናኝ። Class አለሽ? ሶሲዬ ዛሬ እስኪ ለምን ወይኔ ወይኔ ልታሳብደኝ ነው።
ሶሊ
ወይ
የት ልትሄጂ ነው?
ዮሴፍ ቀጥሮኛል።
ኧረ እባክሽ እንደው በሌለ ሳንቲም እንዴ! ማዚ እስካሁን እዚህ ነሽ? ተነሽ ልብስሽን ቀይሪ።
አብረን እንሂድ።
ብቻሽን ትሄጂ?
ለምን ብላ ዮሲ እኮ ለእኛም ጓደኛችን ነው። እሺ ይናፍቀናል። I miss ዮሲ።
እንድጋ።
ከዚህ በኋላ
ሰዎች ምንሽ ነው ብሎኝ ምን ልበላቸው?
የእናቴ ልጅ ወንድሜ ነው በያቸው።
ይሻለኛል።
ተጫወቱ።
በባዶ ምን ጨዋታ አለ ብለህ ነው?
የሚጠጣ ትኩስ ነገር
ለእኔ ሻይ፣
ምንም ሻይ፣ ለእኔ ቅቅል።
ይኸውልህ የእኛን እዛ ጋር አምጣለን። ነይ።
ከግቢ በመባረራችሁ አዝኛለሁ። ሴቶች dorm ድረስ መምጣት ግን ለምን አስፈለገ?
ሌላ ቀን እነግርሻለሁ።
መቼ ነው ሌላ ቀን?
ነገ ከነገ ወዲያ ሌላ ቀን።
እሺ፣ ዛሬ ለምን ፈለግከኝ?
ላይሽ።
ኧረ ቅቅሉን በእናትህ።
ወይ ሶሊ፣ ወይ ሶሊ፣ ወይ ሶሊ፣ ወይ ሶሊ፣ ወይ ሶሊ፣ ወይ ሶሊ። ያቺ አሳማ ጓደኛዋ ቅቅል አታዝም። አጠገቤ ፈንጅ ቢፈነዳ እንደዛ አልደነግጥም። ክው ወይ ሶሊ፣ ወይ ሶሊ፣ ሙሉን ወጪ ዘጭ አድርጋ አልዘጋችው።
ቆይ የአይኗ አገላለጥና አከዳደን እንዴት ነበር?
ሲመስለኝ በፍቅር አይን የምታየኝ ይመስለኝ።
አገምት፣ ትክክለኛውን ተናገር።
ቀና ብዬ አላየኋትማ።
አልሳምካትማ።
ሄዲ ዝም በለው። ስማ ዮሴፍ፣ የቸኮለ ፍቅር መገኛው መቃብር ይላል። የመቃብር ቆፋሪ ነው። ፍቅር ሰከም ሲል ነው ቆንጆ።
ዝም በለው። ቀጥታ ወደ ገደለው መግባት ነው።
ይኸውላችሁ ይሄ ነው እኮ ችግሩ፣ ይሄ ነው እኮ ችግሩ። በቃ
ለማንኛውም እኔ ረሃብ ልሞት ስለሆነ ያላችሁን አዋጡና እራት እንብላ።
መዋጮ የለመዱ እጆች ከእድሩ ይባረሩ ይላል የእድሩ ዳኛ።
የእድሩ ዳኛ። ብርን የት አድርገው ነው?
እንዴ?
እዛ ታክሲው ዘረፍ።
ለነገሩ በሬ ይዘረፍ።
ይሄ ቁልምጫ ነው፣ ስድብ ነው?
ቁልምጫ።
አታቆላምጠኝ።
አታቆላምጠው። ዳ በጉልበቱ ይባላል። እኔ ጋር አለው ይሄ
ማዘርጋ ብር እንድትልክልኝ ስልክ ስለምደውል ሞባይል ካርድን ገዝተህ ነው። ባለ 25።
ምግብ ውስጥ
ባለ 15 አድርገው።
አይገርምም ያዕቆብ? እኔ እኮ ሴቶች ሂሳብ ሲማሩ እንጂ ሂሳብ ሲከፍሉ አይቼ አላውቅም። ሶሊ
ካሁን በኋላ አጠገቤ እንዳትደርሺ።
ወይ ሶሊ፣ ወይ ሶሊ፣ ወይ ሶሊ፣ ወይ ሶሊ፣ ወይ ሶሊ፣ ወይ ሶሊ ግር እም እኮ ነው ያለችኝ። ሶሊ ያዕቆቤ፣ ሶሊ እኮ ጋበዘኝ፣ እንደ ቀልድ ትጋብዘኝ።
አንተ በሴት ልጅ መጋበዝ አዲስ ነው እንዴ?
በሶሊ
ተው አልተውም። ዮሴፍ ተው እንጂ።
ኧረ አልተውም።
ዮሴፍ ተው።
ወይ ሶሊ
ስማ፣ ዘኬዎስ እንኳን 12ቱን ሐዋርያ ቤቱ በጋበዘ ጊዜ ሐዋርያቱ
የሶሊ ይለያል፣ የሶሊ ይለያል። ጋበዘችኝ እኮ።
ሆድ እንዳይብስሽ ሆድሽን መሙላት አለብሽ። እሺ ደሜን እኮ ነው ያፈላው። ቆይ ምን አድርጊ ነው የሚልሽ?
የት ወጣሽ? የት ገባሽ? ለምን ተኳልሽ?
ይቀናል። ነገሩ ባይቀና ነው የሚፈረድበት። እያለቀሽ ራሱ እኮ ውብ ነሽ። ሳታለቅሺ ደግሞ ምን ልትሆኚ እንደምትችይ ሳስበው እንዳይመሽብሽ ስልክ እንለዋወጥና ሌላ ጊዜ ተገናኝተን በሰፊው እንጫወታለን። እሺ? ደግሞ ምንም እንዳትጨናነቂ። መቀጥቀጥ ካለበት ይቀጠቀጣል።
ኧረ እሱ አይለኝም።
ለራሱ ና ከወፈሩ ሰው አይፈራዋል። ያዕቆብ ምንም ብቀጥን ጠጅ ነኝ። ተነሽ እንሂድ፣ ተነሽ።
አንተ
ምን አቅብጦ ነው እንደዚህ የሚያደርግ? ያዘው፣ ግጥም አድርግ ያዝልኝ። ወይኔ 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 በረከት ያዝልኝ ጠፍረ። ቀስ አንተ የለም እኮ አጥቁሮታል።
ቀስ ብለሽ ቀስ ብለሽ ቀስ ብለሽ
ዝም ብለህ ቁጭ በል። አንተ ምን አንቀሸቀሸ? ቆይ ምን አገባ እስቲ ዝም በል ላይ
አሳዘነችኝ።
እሰይ ሲያንስ ነው። የእጅንም የእግርህንም ነው ያገኘው።
ይበል
አንተ በራስህ ሊሆን የማትፈልገው ለምን ሰው ላይ እንዲሆን ትፈልጋለህ?
ኧረ አንተ በራስህ እንዲደረግ ስላልፈለግክ ነዋ እራታችንን ለማታውቃት ሴት አብለተህ የመጣኸው ሹሼ።
ዝም በለው። እሱ እኮ የታወቀ ነው። በረከት ልንገር አይደል፣ አንተ የምትሞተው በሴት ነው። በቃ ቅርብ ወራጅ ነህ። ዝም በል።
Hello እማ፣ ደህና ነሽ? እንትን እማ፣ assignment እንትን የቤት ስራ ተሰጥቶን አንዳንድ ዕቃ መግዣ ብር ጎሎ ነው። ስንት? 200። አ እሺ እሺ፣ አመሰግናለሁ እማ። ደህና ደሪ። ሰኞ we will be a millionaire።
ይደርሳል። ስለዚህ ዛሬ እድሜ ለበረከት እራት እንቅልፍ ነው ማለት ነው። እንገናኛለን። እሺ፣
ተመስገን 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 ጌታዬ፣ ተመስገን ጌታዬ፣ ባይሳካልኝም ባይሞላ ጓዳዬ፣ ባንተ ተሸፍኗል ጉድፍ ገበናዬ።
ኧረ በእናትህ አትረብሸኝ ተው። ኧረ በእናትህ፣ ኧረ በእናትህ አትረብሸኝ ተው።
ሰይጣን ተነሳብህ።
ምን አለ በመልካሙ ጊዜ ፈጣሪን ብታስብ። አይ ሰው አረበ።
የምግብ ረሃብ ከሴት ረሃብ እንደሚብስ ያየሁት ዛሬ ነው።
አሁን እውነት ምግብና ሴት እንደዚህ ቢቀርቡልህ አንተ የትኛው ነው የምትመርጠው? ቆንጆ ሴትና ቆንጆ ምግብ።
50-50።
አይምሰልህ። ሆድ ክፉ ነው፣ ይሉኝታ የለውም፣ ጊዜ አይሰጥም።
ሆድ ከሀገር ይሰፋል ሲባል አልሰማህም?
ኧረ የእኛ ከሀገርም ከአህጉርም ይሰፋል።
አይዟችሁ፣ ደርሼላችኋለሁ። 5፣ 6፣ 7 የሚለው ልቦለድ እኛ ላይ አይደገምም። ተነሱ፣ ዳይ ተነሱ።
ኧረ መላ መላ፣ ኧረ መላ መላ፣ ኧረ መላ መላ፣ ኧረ መላ መላ፣ ኧረ መላዬ ገረኔ ፍቅር ተነስቻለሁኝ መላ መላ ብዬ እንዴት እችላለሁ ሁሉን አባብዬ ዘላለም ይኖራል ቢያደፈርሰው ምንም መላ የለው መላ ካጣ ሰው ኧረ መላዬ ገረኔ ፍቅር።
ነገ ከጆሲ ጋር ተቀጣጥረናል።
ጎሽ ቅቅል አምሮኝ ነበር።
እናንተማ አትሄዱም።
የብቻ ፕሮግራም ነው፣ ለውጥ ነው።
አንቺማ የምትሄጂበትን ምክንያት ስለማውቀው ነው።
አአ በቃቄማ አትምጪብኝ። ታዲያ ዮሴፍን አልበላው።
ምን ነው አይጥ በሆንኩ ኖሮ ኮርኒሱንም እንጨቱንም ጨርቁንም መጽሐፉንም እንክት እያደረኩ በላው ነበር። እንዴ መጽሐፍ ለምን አንበላ? ኧረ አያመኝም። መጽሐፉን እንሽጠውና
እንዳትጨርሰው አንተ ለጊዜያዊ ዳቦ ብለህ የዘላለም ምግብ ይሸጥ ስትል ትንሽ አታፍርም? ጭንቅላት አይሰራ
ለነገሩ ሰው ሲራብ ጭንቅላቱ መስራት ያቆማል።
እና በረሃብ ልለቅ እንዴ? የሆነ ነገር ፈልጉ።
ራብ ሲጠፋ መድኃኒቱ ለጥ፣ ሲተኙ የማያልፍ ነገር የለም።
እንዴ? እናንተ ጎረቤት ለመቼ ነው? ጎረቤት ለመቼ ነው?
ምን ነው በደህና?
አይ በደህና ነው። እንደው የበሬ ግንባር የምታክል ርቀት ላይ ሆነን ጎረቤት እንዴት ለምን አይጠያየቅም? መራራቁ ጥሩ አይደለም ብለን ነው እንጂ ሰላም ነው።
ጥሩ አደረጋችሁ። እስኪ ቡና ቅጅላቸው።
ቡና በማታ ምን ያደርጋል ብለው ነው።
አይ እንግዲህ ቡናውን እምቢ ካሉ ፈንዲሻውን አስይዣቸው። ያዙ ቡና ቁርስ ያዙ። እንግዲህ እምቢ ካላችሁ ምን ይደረግ? ትምህርት ስም
ቆይ ግን ምን አለ ቡናውን እንኳን ጠጥተን ብንመጣ።
ጭራሽ አዳራችንን እንቅልፋችንን አጥተን ስንራብ እንዳለን።
ወይም ማማ ኢትዮጵያ በቃ ባህሏ ተበላሸ እንዴ! ይሄ ነው ጉርብትና? ጎረቤት እንደዚህ ነው። በአፍንጫ ይወጣ እንዲህ ነው።
ለነገሩ ጠዋት ሀብታሞች ነን።
አንተ ጠዋት በጠዋት ወደ ባንክ
በጠዋት ዘበኛው ቅድም ወዴት
ምንድን ነው ደግሞ ዕቃ
ተረኛ ነሽ።
እሺ እግራችሁን ለቅለቅ በሉ።
የወንድ ልጅ እግር ሸተት ሲል ነው ብሏል።
ያስታግስልሃል፣ ራቡንም ያስረሳል።
Hello ማ፣ ገንዘቡን ለወጣ ወደ ባንክ እየሄድኩኝ ነው።
ለቅሶ አጋጥሞኝ አላኩልህም። ነገ ሄደህ ታወጣዋለህ።
ገና አልተላከም።
ወዛደር ወዛደር።
ልሸከመው?
Hello ዮሴፍ።
ሙዬ ልሸከመው?
ዮሴፍ ሂድ ወደፊት ወደፊት።
አቤት።
ዴ ጆሲ
አንቺ እኔ ጆሲ አይደለሁም። እሺ ጆሲ ሌላ ጆሲ ከኔ ሌላ ጆሲ አይተሽ አታውቂም? ጆሲ ጆሲ ትላለች እንዴ ነው የምልህ? ጆሲ ምንድን ነው? ጆሲ ጆሲ ምንድን ነው?
በሸቀለው ብር የሆነ የሚበላ ነገር ይዞልን ይመጣ ይሆናል።
እሱ ይምጣ። ቆይ እባክህ ወተንም ቢሆን እንበላለን።
ስማ አንተ ቁም። ኑ ኑ፣ ሁላችሁ ኑ ኑ። ትሰማላችሁ? በቅታችኋል እኮ ተማሪዎች አይደላችሁም እንዴ? ለዛውም የዩኒቨርሲቲ ተማሪዎች እንዴ! አትታጠቡም? አትተጣጠኑም? እንደምታቱ እንኳን አታረጉም? በተለይ አንተማ በክተሃል። ስሙ፣ እንደዚህ የምትግማሙ ከሆነ ቤት የለቃችሁ ውልቅ በሉ።
ኧረ
ትሰማላችሁ? እኔ እንደዚህ መግማማት አልወድም። ሁለተኛ እንዳይደገም።
አይደከምም።
አይደገምም።
በቃ ጥፉ፣ ከፊቴ ጥፉ። ውሃ አልከለከልኩ። አባየኛ ጣናየኛ ምን ይመስላሉ? እምቡሉ እንደ ኤሬዲያ እጭ። አይ ተማሪቴ እፍ እንደ ይሄ ቤት ኪራይ።
እኔ የምላችሁ ከበላም በኋላ ምን ልንከፍል ነው?
ደፋርና ጭስ መውጫ አያጣም ትል ነበር አያቴ። የራሷ ጉዳይ።
ያዕቆብ ይበራላል።
ዝም በል ዝም በል እና ጥርግ አድርገን ከበላን በኋላ እጃችንን የምንታጠብ ይመስላል። በዛው እነዚህን የመሳሰሉ ሆቴሎች ሀገሪቷ ላይ ያለ እኛ በራብ ማለቅ አለብን እንዴ? የመጣው ይመጣል።
በሬ
አታቆላምጠኝ።
ተቆላምጠው አንተ ዝም በል በቃ።
በሬ ይላል እንዴ? አንድ ያዘናል። ጥርግ አድርገን ከበላን በኋላ በቃ
ጎበዝ ጎበዝ።
ልታሳብጂ ነው።
በቃ እንደዋወልና እንገናኛለን። እሺ።
አባቱ ይሳል።
በሬ ምን ሆኖ ቆየ?
ሴት ያበዛ አይደል? ሳምባ ውስጥ አየር አልቆ ሞት ይሆናል። ምን ነው?
ሶሊ ደወለች።
አንሳው።
አንስቼ ምን እላታለሁ?
ዝም ብለህ አንሳው።
Missed call ነው።
በኋላችን ልጅ አስቀይማት ሁለተኛ ስልክ አላነሳም እንዳትል።
እኔ እኮ አነሳለሁ፣ ግን እቺ ጓደኛዋ ደወለች። ራሷን እሺ።
ዝም ብለህ አንሳው።
ሀሎ ሶሊ፣
ድባብ ቁጭ ብዬ እኮ እየጠበቅኩ ነው።
ይኸውልሽ ሰው ብዙ ሊያወራ ይችላል። እንትን ጆሲ ሸቃይ ነው ይሸከማል ሊሉሽ ይችላሉ። ግን እኔ አይደንቀኝም፣ የሰው ወሬ ነው።
ጆሲ ይኸውልህ፣
ይኸውልሽ ለምሳሌ ጓደኛሽ ለምሳሌ ነው ጆሲ እንትን ከሰል ይሸከማል ሸቃይ ነው ልትልሽ ትችላለች። እኔ ግን አይደንቀኝም።
ከሰል መሸከም ምን ኃጢአት አለው?
ሶሊ፣ እኔ ከሰል ሞቄ እንጂ ተሸክሜ አላውቅም።
እሺ አሁን ስለቆየህብኝ ሄጃለሁ።
ሶሊ አስቀየምኩሽ እንዴ?
አይ ሲመች ደውልልኝና እንገናኛለን።
እሺ፣ ቻው ቻው ሶሊ።
በረከትን ሳይዙት አይቀርም።
እነዚህ አይጦች ግን እያበሳጩኝ ነው።
በረከትን ዛሬ ተጫወቱበት።
ራሱ ያመጣው ጣጣ ነው። ይሄኔ ሙዝ በዳቧችን ገዝተን ገብተን ቢሆን ኖሮ ይሄን ያለኝ እንቅልፍ ተኝተን ነበር።
እኔ የምልህ ዮሴፍ፣ ይሄ ልጅ ጥፍጥፍ አድርገውት ምራ ብለው ይጠቁሙት ይሆን እንዴ?
አቦ በእናታችሁ ዛሬም ቁርስ ድርቆሽ ነው።
ያውም እኮ ድርቆሽ በውሃ። እጭ። ቆይ እኛ ግን ከድርቆሽ ለመከላከል ምን ማድረግ ነው ያለብን?
ጥሩ ጥያቄ ነው። አንደኛ ኪሱ አበጥ ያለ ጎረምሳ መጥበስ፣ ሁለተኛውና ዋነኛው ሸቃይ ባል ላለመያዝ ከፍተኛ ጥንቃቄ ማድረግ።
አንቺ እንደዚህ ይባላል። እሺ
እንዴ ቆይ አንቺ የምትወጂው ሰው ሸቃይ ከሸቃይም ከሰል ተሸካሚ ቢሆን ደስ ይልሻል?
ደስ ይለኛል።
እሱማ እኔም ደስ ይለኛል። ከየትም ያምጣ ከየት ቃቅዬን ከጋበዘኝ ምን አገባኝ።
ቅላ።
ያዕቆቤ ነቃ በል። ይህኔ እኮ ከባንክ ብሯን ቆጠር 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 አድርጎ እያወጣት ይሆናል።
እባክህ አብረን ብንሄድ አሪፍ ነበር።
ማጅራቱ እንዳይመታ ፈራ።
አንድ ያላት እረፍት የላት ይላሉ አበው።
ምን እንዳማረኝ ታውቃለህ? እስኪ ከቀዩ አድርገው፣ ከቀይ ከጮማው ቁረጥ ቁረጠው፣ ከጮማው ከቀዩ ከሻኛው ከሱ
ግማሹን ይጥበሰው፣ ግማሹን ጥበሰው እና ሸክላ ጥብስ አርገው።
ይጥበሰው፣ ጥበሰው ጥበሰው። ከዛ
ሸክላ ጥብስ።
አበዛው፣ በእውነት አበዛው፣ በእውነት በእውነት።
አይ ግድ የለም ፍቅርና ጉርሻ ሲያስጨንቅ ነው። ተው አፈር ሰውን በፍቅራችን እስቲ
እሺ አነስ አድርገው ትንሽ በዛ። ይሄ በስመ አብ
ብላ እባክህ። ቆንጆ ጥብስ ነው እዚህ ቤት ጥብሳቸው ቆንጆ ሞት ቆንጆ ጥብስ እባክህ እስኪ ጠጣ።
በጣም በጣም በጣም
ዳበልሙ ቂቤ ባይበላ ተበጣጥሶ ይሞት ነበር አለች አያቴ። የራሷ ጉዳይ ነው።
ምንድን ነው?
ከመንገድ ሳልፍ ቡቲክ ላይ ተሰቅላ አይቻት ነው። እንትን body ናት።
Thank you.
አሁንም ደግሞ አለው በሰራሁት አሳፋሪ ተግባር ተጸጽቻለሁ። ምን ላድርግ? ሳያት ስሜታዊ ሆንኩ። እሺ እራታችሁን እንኳን ብሉ። ከባዶ ሆድ ይሻላል ብዬ ነው።
እናመሰግናለን።
እናመሰግናለን።
በባዶ ሆድ ከማደር ይሻላል ያለውን አምኜበት ነው። በባዶ ሆድ ከማደር ይሻላል ያለውን አምኜበት ነው።
ምንድን ነው አንተ ልጅ በጣም ተሳፍጠናል።
ቁጭ ስታየው ፎጣ ይመስላል። የሁለት ሙዞች ልጣጭ ደብዛ ጠፍቷል። ከሁለት አንዳችሁ ኃላፊነቱን ውሰዱ።
በሬ ሆዱ ሞልቶ ሲያንዛርጥ ነው ያደረው። ይፈተሽ።
አንተም ጀመርክ። አታቆላምጡኝ።
እኔ ላይ አታፍጥ እንዴ! ማን አቆላመጠ?
እሺ ቁርስ ምንድን ነው?
የጠዋት ፀሐይ። ወርቄ ወርቄ
ወርቄ ምን ሆነች? አንተ ወርቄ ምን ሆነች?
ልታሳብደኝ ነው።
በረከት እበድ እበድ በረከት እበድ
አንተ ያማል ወርቄ እቺ ሰተኛዋ
ይበድ ከፍታ እፍታ የምታጎርሰው ሴት ላይ መውደቅ የመጠቀ ሰው አስተሳሰብ ነው።
ያዕቆብ እና እንዴ
በረከት አሁኑኑ ስራ ጀምር። የችግራችን መወጫ ትሆናለች። ዳይ።
ወርቅዬ ላግዝሽ?
ምን በወጣህና በብዕር የሚንገላታው ሳንስ ደግሞ በሽቦ ትቆራረጠ።
ግድ የለሽም ለምጄዋለሁ።
አይሆንም ስልህ
እንኳንስ አንቺን የመሰለች ብርቱካን ፊት ለፊቴ ተቀምጣ ቀርቶ ቢላ እንደምንሽር ተወድሮብኝ ማጥቤያለሁ።
ብርቱካን ነው ያልከው?
አሳነስኩብሽ አይደል? ወርቄ ውብ እኮ ነሽ።
እች ለኛ አሉ በልቶ ወንድ ልጅ ቅንቅኑን እስከሚያራግፍ አፉ ቅቤ ነው ይባላል። አሁን ምን ትሆን መጣ?
ጠረንሽ ጠርቶኝ መዓዛሽ አውዶኝ ነዋ።
እየቀለድክብኝ ነው።
ወርቄ ወድጄሻለሁ። ልቤን አሸፍተሽዋል።
በሞትኩት ምርህና እንዴ
I love you፣ አፈቅርሻለሁ።
የእንዴ ማጣው ድረስ እንዲያማ ከሆነ እንደ ወጉ ጊዜ ስጠኝና እኔም ልሰብበት። እናቴ አፍ ሁሉ እኮ ጠፋው፣ እንደ ፈረንጅም አደረገው። የኔ እናት
Mission accomplished።
በሬ በሬ በረከቴ
ወዬ ሃኒ።
ፍቅርና ፏፏቴ አንድ ናቸው ይላል ያ ያዕቆብ ነው ያለው።
እንዴት
እኔ እንጃ።
ፍቅር ይዞ ያውቃል?
አይ ይዞኝ አያውቅም፣ ግን ቢይዘኝ ደስ ይለኛል። አንቺስ?
እኔም ይዞኝ አያውቅም።
ማለት እንዲይዝሽ ስለማትፈልጊ ነው ወይስ?
አይ ጊዜ ሰጥቼ አስቤበት አላውቅም።
እንሂድ እንዴ?
በቃ ጨዋታን ጨርስ።
አይ ጨዋታ መቼ ያልቃል እንዴ? ሞልቷል ጨዋታ። እንትን ዶሮ ስንት ብልት አላት? እኔ እኮ ጨዋታ ብዙም አልችልም።
አሁን የምነግርህ ስነ ልቦና ነው። የፍቅር ስነ ልቦና።
እኔ እሱን ያው ታውቋለሁ፣ አንተ አሳየኝ እንጂ የእንድ ማጣው እፍት እየሰጠኝ እንጂ አንተ ሙትብህ እንዴ። አይ እናቴ ልጅ እንዲህ ነው። እናቴ
በቃ ልሂድ።
እንዲህ ወዴት ነው የምትሄድ?
ጓደኞቼ እሺ አይሉም።
ኧረ እባክህ ዝም ብላቸው ይላሉ እንዴ እነሱ ይወስናሉ። አንተ
እሺ ባይሆን አንድ ሶስት ማንኪያ ቅቤ ጣል አድርገሽባት ፍርፍር መደለያ ነገር።
እንዲያ ከሆነ ይፈቅዳሉ።
አዎ መደለያ ይንድማጣው።
የእንድ ማጣውን በል እሺ። ችግር ደግሞ ለእሷ
ሴትን ልጅ ለመማረክ ንግግርህ ቆጠብ፣ አንደበትህ የተመረጠ መሆን አለባቸው። ዝም ብለህ አፍህ እንደመጣለት ስትበረግደው
በቅቤ ያበደ ፍርፍር።
ከበላም በኋላ እንቀጥላለን።
ውይ ወርቅዬ፣ ዲስኬ ሲንሸራተት ይታወቀኛል።
እሽት ማለት ዛዲያስ ይህም አይደል?
ቀስ ወርቅዬ ቀስ።
አንተው ወላልቀህ የለም እንዴ? ከምግብ ተኳርፈህ ነው የከረምክ?
ቅባት አንሶኝ እኮ ነው።
ልክ ብለሃል። መቅኔ ሙጠጥ ብሎ አልቋል። አይ ሰሞኑን ጠግነሃል።
ወርቅዬ፣ ማዘር ግን የት ሄዶ ነው ሰሞኑን?
አይ ማዘርማ ቁልቢና ነግስ ብላ ድሬዳዋ ከትማላለች። ኧረ በአንድ ማታ ኧረ ጨርቄን ሰው እንደው ጨርቄን ወይ እንደው ለእጅ መውጫ ጨርቄን።
ምን አለፋችሁ እዚህ ምድር ላይ የጠፋችሁ ከተማች ማነች? ከነአን።
አታይ ቤርሙዳ በል።
ቤርሙዳ ወርቅዬ ጭኖች ስር ተገኘች ብላችሁ ታምናላችሁ?
ከዛስ በሬ
አታቆላምጠኝ።
ታቆላምጠው አንተ።
በሬ እንትን በረከቴ ከዛስ?
ከዛ እንደገባን በሀገረኛ መጓነታትን ጀመረን። ሙድ የገባው ብርድ ልብስ ከላያችን ላይ ቅፍፍ እያለ ወረደ። ልቧ እስኪጠፋ በኪሳና አጣደፍኳት። ከዛ ቀሚሷን ዳንዳው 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 ዳው እዚህ ጋር ባለ ሰዓት፣ እዚህ ጋር ባለ ኪሱን ፓንቷ
ሀሎ እማ፣ እንትን library ውስጥ ነኝ። በኋላ እደውልልሻለሁ። እሺ ቻው ቻው።
አንድ ከዛ ባዬ
ዳቦውን አምጣው እንጂ እዚህ።
ዝም ብለህ በትነው።
በትነው ዝም ብለህ ዳቦ ያለ ዳቦ።
የአንድ ማጣውን ስሉ እውነቴን ነው።
ደግሞ ላይ
ምን ነው ልጆቼ?
ጋሼ እኛ እኮ ቤት ኪራይ መስሎን እንጂ ከአይጥ ጋር ደባል እንደሆንም ብናውቅ ኖሮ መች እንገባ ነበር።
ምን አለበት እኔ ከነሱ ጋር ቡና ጠራራ የለ እንዴ?
ለነገሩ አሁን መዘጋጃ ጠርቶ ሬሳ ማስለቀም ነው።
እንዴት እንዴ?
በተቀናጀ ሁኔታ የመርዝ ናዳ እያወረድንባቸው ነው።
ኦፕሬሽን ባግዳድ እዚህ ቤት ውስጥ ይደገማል።
አይ መርዝ እውነት አይጦች መሰሏችሁ? የሰው ልጅ ከአይጥ ነው የተፈጠረው የሚያስብሉ የነቁ የበቁ ናቸው ልጄ። ንክች አድርገው አይቀምሷትም።
ግድ የለዎትም ግድ የለዎትም አባባ። በአሁን ሰዓት ራሱ ከ25 ያላነሱ አባወራ አይጦች ኮማ ውስጥ እንዳሉ ይሰማኛል።
ይሁና።
ግድ የለዎትም።
ይኸው ብቻ ሽታውን ወዳችሁ ግቡበት።
እንደው እናንተ የከተማ ልጆች ነውር ታረጉታላችሁ እንጂ እንዲህ ድርቅ ከማለት አልፎ አልፎ እንደው ቅቤ ብትቀቡ ምን አለ? የኛ ሀገር እኮ ወንዶች ይቀቡታል። ግን እንደው ሌላው ነገር በረከቴ እየወፈርክ ነው።
አንቺ እያለሽልኝ ምን ሆናለሁ?
እሰይ እሰይ እናቴ። ዛሬ ደግሞ ምን የመሰለች ፍርፍር በቲማቲም ነው ያሰራው።
ለምን ትቸገሪያለሽ ወርቅዬ? እኔ እኮ አንቺን ካገኘው ይበቃኛል።
ቢሆንስ ቢሆንስ እኔ ደግሞ አንተ ስትበላልኝ ነው ደስ የሚለኝ። በልትዬ ሳይመጡ አስቤቷን ልጣላት።
ወርቅዬ፣
ወይ በሬ፣
አምላክ ለነፍሴ ረሃብ አንቺን ከጣለልኝ ለስጋዬ ደግሞ አንድ ሁለት ማንኪያ ቅቤ ጣል አድርገሽ ጨጨብሳ ስሪልኝ።
ለዚሁ ነው ያውም ላንተ አፈር በሆንኩት አሁኑኑ ነው ሰርቼ ማመጣ መጣ።
ኧረ እነዚህ አይጦች እየሸተቱ ነው።
ኧረ ይሄ ቤት
እኔ በግማሽ ብር ባለፈው ያየናት ቆንጆ ቀሚስ ትዛለች። እሷን ለመግዛት አስቤያለሁ።
መጀመሪያ ቅቅል በልተን እንወስን።
እሺ ሶልዬስ ምን አሰብሽ?
አይ እኔ ምንም አልገዛም።
ለምን?
ጆሲ ገንዘብ ያስፈልገዋል።
ኡኡቴ ወግ ወጉን ይዘሽዋል። በሉ ቅቅል ጋብዛችሁ። Friend።
ዘመቻ ቁጥር 2። ለረጅም ጊዜ እየበጠበጡ እንቅልፋችን ሲነሱን የነበሩትንና በጠረናቸው ምነው አፍንጫ ባልኖረ ያስባሉንን አይጦች በወጥመድ እያባረሩ ከኮርኒስ ማሸሽ።
ያዝ፣ እጅን እንዳይበላ አምጣ።
እና ከጋሽ ድሪባ ኮርኒስ ጀምርሽ። ያቆቤ ምንድን ነው?
ምንድን ነው? ከጋሽ ደሪባ ኮርኒስ ውስጥ ነው ያገኘው።
በል በል መልስ መልሰው።
የሚሆነ ይመልሳል።
እንዴት ነው የምናየው? የሰው ነገር ምን ያደርግልናል?
ሰብሰብ ብለን ቆይ ላምጣው። ያዝ ከተባልክ ያዝ።
እሺ ና ውረድ፣ ና እናውርደው መጀመሪያ።
ሰይ ሰይኔ አንበሳ፣ ይሄ መቼም ወደ ላይጥ መሆን አለበት። አዎ።
በረከት ድንጋይ ይዘን ዝም በል።
ወርቄ ዘነዘናና ቢላ አቅርቢ። ቡና ልቆርጥ፣ ስጋ ልውቀጥ።
የእንድላጣ
ዘነዘናና ቢላ አቅርቢ።
ህልም ነው እንዴ? ህልም ነው? ህልም ነው?
እስቲ ቆይ ቆይ፣ ትንፋሻችንን ሰብሰብ እናድርግና እንጸልይ። ጸሎት አድርገን ስንመለስ ካለ እውን ነው ማለት ነው። ለጸሎት ተነሱ። ትንፋሻችንን ሰብሰብ እናድርግ፣ ህሊናችንን ሰብስብ፣ ለጸሎት ተዘጋጁ። ጌታ ሆይ ያየነውን ነገር በውን አድርግልን።
አሜን አሜን።
አሜን። አማትቡ አማትቡ።
ወይኔ ወይኔ ወይኔ! እነዚህ ቅሪላዎች አላስተኛ የሚበሉኝ።
ቆይንካ ምድረ ጉግ ማንጉግ።
ጎሽ፣ እናንተ ደግሞ በተራችሁ እንዲህ ጮዋ።
የተወሰነውን ወስደን ለምን ሌላውን አንመለስም?
ለምን? ከወሰድንም ሁሉንም ነው መውሰድ ያለብን፣ ከመለስንም ሁሉንም ነው መውሰድ ያለብን። ሁሉንም ነው መውሰድ ያለብን።
እንዴት?
እውነቱን ነው። በላም ቀመሰም አንድ ነው ትል ነበር አያቴ። የራሷ ጉዳይ፣ የራሷ ጉዳይ። አሁን ግን ይሄን ቤት በነገው ዕለት ለቀን መውጣት አለብን።
እሱ ይሻላል።
ነገው ነው።
አሁን ለምን አንሄድም? ወደ ቤት
ዮራይ ሰመሌ አይ ብሬ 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 አይ።
ትናንትና ማታ ከጣራ በላይ ስታሽካኮ የነበረው የኔ የስንዱ ቤት ስታዲየም መሰላችሁ እንዴ?
በተከራየነው ቤት ነፃነት እንፈልጋለን።
የኔ ቼኩቬራ።
ቼኩቬራን አይናገሩብኝ። ቼኩቬራ ማለት እኮ የነጻነት አባት ታጋይ።
ዝጋ! ክፍታፍ፣ አፍህን አትክፈት።
ቼኩቬራን አይናገሩታ።
እኛ ታፍነን መኖር አንችልም። ነፃነት እንፈልጋለን።
ታዲያ ነፃነት የፈለገ ግቢውን ለቆ ውልቅ ነው።
ይኬዳል።
ይኬዳል። ሂዷ በቃ ሂድ። እንዲህ ነችና ምድረ ሙጀሊያም መልስ ትሰጠኝ። እሺ ታውቁታላችሁ። ምድረ ሙጀሊያም ለማያውቃችሁ ለማያውቃችሁ ዝም በል።
ይወጣል ይወጣል። እዚህ ብቻ ነው እንደ ቤት ያለው?
ይወጣል።
ይወጣል በደንብ።
ኑና ተናና ይሄ በሰበሰ ፍራሽን ለማን አባ ነው ጥለህ የምትሄደው?
ይታኙበት።
ከከነሽና ምድረ ሙጀሊያም እንዲህ ነችና ስንዱ አንተ።
ተኝበት።
300,000 ብር ኬኔዲን የሚያክል library መክፈት ይችላል።
300 ቺኮችን ሙሉ ስፖንሰር ማድረግ ይችላል።
አንተ ስነ ስርዓት ይኑርህ።
ያማል።
በረከት፣ አንተ እኮ በቃ ቅርብ ወራጅ ነው። አንተ ሰው አትሆንም እኮ አንተ።
300 ቲርኪ ሚርኪ ከመመላለስ ከሶልዬ ጋር በትዳር ተሳስሮ life ን መቅጫ።
ትዳር ወህኒ ቤት ነው።
ብር ከሌለ ነው።
ለማንኛውም ብሩ በድብቅ በስማችን ይቀመጣል።
ቤት እንከራይ።
አዎ እንትን ኮንዶሚኒየም ከነ ሙሉ እቃው እንከራይ።
ከዛ ቺኮች እያስገባን ድው
ድው።
አንተ ስነ ስርዓት ይኑርህ። በረከት ስርዓት ያዝ እሺ። ከዛ በፊት መቅደም ያለበት አንድ ትልቅ ቁም ነገር አለ። ገንዘብ የክፋቶች ሁሉ መሰረት ነው ትል ነበር አያቴ። የራሷ ጉዳይ። አሁን እንዳንሸዋወድ ቃል መግባት አለብን። ቃላችን ለትግላችን፣ ትግላችን በልባችን።
ሲብሰኝ ድገሙ በእናትህ። አገሬ ስመለስ ቆንጆ አገኘሁኝ በልልኛ። ምንም ማለት ይደገማል። ኢትዮጵያ በጣም ተለውጣለች።
እዚህ ሀገር አልነበርክም እንዴ?
አዎ ፓሪስ ነበርኩኝ።
Wow, ደስ ሲል። እኛም ከዛ ነው የመጣነው። Bonjour, je m'appelle.
Bonjour tout, bonjour tout.
Henri, comment ça va?
አያቻች ተጫዋች ነሽ።
Tu parles pas bien le français? ፈረንሳይኛ መናገር አትችልም እንዴ?
አዎ ለነገሩ 15 ቀን ነው invite አድርጌ የመጣሁት እንጂ ዋና መኖሪያዬ USA ነው።
USA የት?
USA ሞስኮ።
እሺ ደግሞ ምን ልትነግሪኝ ነው?
ጆሲ ናፈቀኝ። ሰሞኑን ደግሞ ደውሎ አያውቅም። እኔ እንጃ ምን እየሆንኩ እንዳለ።
እና አንቺ ምን እያሰብሽ ነው?
ጆሲን አፍቅሬዋለሁ።
ገምቼ ነበር። አይገርማችሁ?
በጣም ደስ ይላል ሶልዬ፣ በጣም ደስ ይላል።
ሶሊ፣ እኔ እኮ እስከ ዛሬ በጆሲ ማበሳጭሽ የቀልዴን ነው። እሺ ሁለተኛ የለመደኝ።
ካሁን በኋላስ?
ታዲያ በቃ ይነገረው።
እንዴ እኔማ ከሱ እስከሚመጣ ዝም ነው የምለው።
እንኳን ደስ አለዎት የጦር አባት።
ለምኑ?
እንደ ቶራ ነገ አይደለም እንደሚፈታው?
ዛሬ ተፈቶ ነገ ለሚታሰር ምን ደስታ ያስፈልገዋል?
እንደ መምከር ነዋ መምከር።
መንከር ነው መምከር። ሁለቱንም ንክች አላደርገው።
ኧረ መምከሩ ይሻላል የጦር አባት።
አይ ተይው።
ወግ ማዕረጌን ካየሁ ጀምሮ ሶሊን አግኝቻት አላውቅም እኮ።
ኮንትራት ታክሲ ይዘህ ሄደህ surprise አድርጋት።
ኮንትራት ብትል ትላንት አንዷን በኮንትራት ይዣት ስንቀለቀለው አልኩና ማታ ድው።
ከሴት ልጅ ምን አገኘ? ገንዘብን መጨረስና ከሰውነት ጎዳና ውጪ መውጣት ነው። ሌላ ጥቅም የለም።
ጨዋታን ቀይር።
ቆይ ገንዘቡን ከየት አመጣኸው ብትለኝስ?
ምን ችግር አለው? የቤተሰቦች ውርስ ነበር፣ የተወሰነው ተላከልኝ። በቃ።
ተመስገን። እኛን ከየት አመጣችሁ፣ በዚህ ወጣችሁ፣ በዚህ ወረዳችሁ የሚል የሌለ ብቻ የወደድነውን ድው።
በረከት፣ በዚሁ ከቀጠልክ ዘር አልቆ ማን ነው የምትሆነው?
ቆይ እንደኔ አትታቀብም?
እሱ በመጎች የሚጠቀም መስሎ ነው። በማን ነው የሚጠቀመው? ማማገጥ፣ ማሽኮብለል።
ማውራት ትወዳለህ ማቱ።
ስሚኝ፣ እኔ የምለው እህሉን የት እያደረስሽው ነው? ነው መቸርቸር ጀመርሽ?
ኧረ ተውት እዬ፣ በየሰልስትናው እያቦካሁ እየጋገርኩት አይደል? እንዴት ማለቁ ይቀራል?
እሺ፣ ሰሞኑን የተገዛው ዘይት የት ደረሰ?
በውሃ አልሰራውም። የምሰራውን አብረን ነው የምንበላው። ያዩታል መቼም እትዬ።
ነው ገላሽን የምትለቃለቂው በዘይቱ?
ኧረ እትዬ እንደው ግፍ አይናገሩ እባክዎ። እንዴ እንዴት ያለ ነገር ነው! እኔ በነጋ በመሸ በዚህ በሸመታ ጭቅጭቅ ነው ስድት ያለኝ። እንደው አሁንስ በርዬ በርዬ
ማንዬ ማንዬ፣ ማን ነው ደግሞ በርዬ?
በርዬ በርዬ ችግር ሲወራ ጊዜና የአባቴ ጥማድ በሬ እነ ዶቤ እነ መጋል ትዝ ቢሉኝ ነው እትዬ ማልቀሴ።
አሁን አንቺ የአራሻ ገበሬ ልጅ ነሽ። ችጋራ እንዲህ ነችና ስንዱ ለኔ ነው እንደዚህ።
ይህች ሀገር ለሌባ ነፃነት የላትም። ከዚህ በኋላ ሰብሰብ ብሎ በተቀማጭ መብላት ይሻላል። አይ በአባባ ስም አንድ ታክሲ ገዝቼ እኔ ጋራጅ ብከፍትስ? የለም የለም፣ እዚህ አገርማ መቆየት የለብኝ።
ልጄ፣ ወይ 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 ወይ፣ አፈር ልብላ አፈር ልብላ። ቶራዬ ሰላም ነህ ልጄ? አፈር ልብላ ልጄ። እንኳን በሰላም ተፈታ ልጄ።
እንኳን በሰላም ቆዩ። ሰላም ኖት?
እሰይ እሰይ እሰይ፣ ደህና ነህ ቶራዬ?
ሰላም ኖት?
እንዴት ነህ?
እንዴት ኖት?
እሰይ እሰይ እሰይ፣ እንደው እመቤቴ እንኳን በሰላም አስፈታችህ።
አለሁ እግዚአብሔር።
አፈር ልብላ ልጄ። እሰይ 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 እሰይ። ይኸውልህ በል እንግዲህ አሁን ትጥብጥብ በልናና ምሳ እኔ ጋር ተዘጋጅቷል።
እሺ፣ አመሰግናለሁ።
እሰይ እሺ የእኔ እናት እሺ።
እትዬ እንደው ወላጅ እናት ብትኖረው እኮ እንዲህ ባዶ ወና ቤት አይገባም ነበር።
ተይ አለቅላቂ፣ እዚህ ዝም ብለሽ ስራሽን ስሪ።
ኮርኒስ ውስጥ ማን ነው ወጥመድ ያስቀመጠው? ንገሩኝ እንጂ ማን ያስቀመጠው?
ባባባባባ ልታሳብጂኝ ነው።
ምን ለማለት ፈልገህ ነው?
እንዳንቺ አይነት ሴቶች type ኦቼ ናቸው ለማለት ዱብዬ ሙች
ኧረ እባክህ ምን መስዬ ታይቼ ነው?
እንትን አሎሎ ወርዋሪ።
ሰው መድፈር ታውቃለህ?
አይ በርዬ ቁጭ አድርገኝ ሄድክ፣ እንደው የማላውቀውን አስለምደኝ በርዬ።
አንቺ ምንድን ነው የሚሸተው? ስራሽን ትተሽ ቁጭ ብለሽ ትነፋረቂያለሽ። እችን ትወዳለች ስንዱ። ደሞዝሽን እሰጥሻለሁ፣ ልብስሽን ጠቅልለሽ በአስቸኳይ ውልቅ እንድትይ ከቤቴ።
Wow በጣም ያምራል።
ወደድሽው?
በጣም thank you ጆሲ።
እንትን የልብሽን ጥንካሬና ብስለት እንዲሁም መልካም አስተሳሰብሽን ከክሊዮፓትራ ጋር መስለዋለሁ። ያ ያዕቆቤ ነው ነገር።
ስማ፣ ክሊዮፓትራ እኮ አንተ እንደምትላት አይነት ሴት አይደለች። ክሊዮፓትራ እኮ ከሶሊያና ጋር የሰማይና የምድር ያህል ርቀት አላቸው። ዝም በል። ክሊዮፓትራና ሶሊያናን አንድ ታደርጋለህ?
የማታውቀውን ነገር ለምን ታደርጋለህ? ለምን ታወራለህ? አትጠይቅም።
ይኸውልህ በሬ ምን
አታቆላምጠው፣ አታቆላምጠው።
እኔ እኮ ይኸውልህ
ዝም በል ኪሎቢስ። ስማ፣ አንተ እኮ የክሊዮፓትራ ባል ብትሆንና ከሰል መሸከምህን ብታቅ ኖሮ በወታደሮቿ የሙጥኝ አስጣፍራ ምድጃ ውስጥ ትከትህና ከሰል ታደርጋለች። አመድ።
ከሰል ምን አርብቶ ክሊዮፓትራ ጋር ወሰደ? አለችልህ አይደለ? ማነች? አለች አይደለ? አለች።
ለካ እነዚህ መሰሪዎች ስራቸውን ሰርተው ነው ለካ የዘነጡብኝ። እኔማ ተያዥ አምጡ ስላቸው ተያዥ የለንም ሲሉ መታወቂያቸውን ፎቶኮፒ አድርጌ ያዝኩት። ይኸውልህ ወይኔ ስንዱ።
ከከተማ ግን ስትወጣ እዛው ያገኛትን chick መጥበስ ነው እንጂ ከዚህ chick አንከርፍፎ መሄድ አይደብርም?
ልክ ነህ። ልክ እኮ ነህ። ልክ ያንተ ቢጤ ቅርብ ወራጅ ታጋጥማለች።
ይኸውልሽ ምን መሰለሽ ሶልዬ፣ እንትን እኮ ነው 2 ቀን ብቻ እኮ ነው የምንቆየው፣ ከዛ በላይ አንቆይም። በእናትሽ እሺ በይኝ እ? አሃ ይሻላል።
I'm coming to Awasa. Baby, let me see you be awesome. I'm coming to Awasa. Baby, let me see you be awesome.
ሐዋሳ ላንጋኖ ለሽርሽር ሄጄ ያየሁሽ የሲዳማ ቆንጆ።
እነሱ እንኳን ተባረዋል፣ ግን ጓደኛውን ላሳየህ ይችላል።
እባክህ እባክህ።
እሺ
እንዴ ሶሊ ግን በጣም ነው የምትገርሚው። እሺ ሐዋሳ ድረስ እንሂድ ስትባይ እምቢ ከማለት ህጋዊ ወኪል አለኝ ብለሽ ወደ እኔ refer አትጽፊም ነበር?
ሶሊያና፣ ሶሊያና፣ ሰው ይፈልግሻል እዛ ጋር። አዎ።
ኧረ እባክሽ ማነው ደግሞ ፈላጊ?
መጣሁ። እሺ።
በይ ቶሎ ተመለሽ።
ስልክ አልደወልክለት?
የሚገርምሽ አላውቀውም። አጎት አለኝ ብሎ እንኳን የሚያስብ አይመስለኝም።
እንዴት?
ማለቴ ገና የ12 ዓመት ልጅ እያለ ነው ከቤተሰብ ጋር ተጋጨውና ወደ ጦር ሜዳ ሄድኩት። ከዛም በኋላ በተለያየ አጋጣሚ ከአባቱ ጋር ለብዙ ጊዜ ሳንገናኝ ቆየን። ግን እጅግ የሚገርምሽ ነገር በተናፈሰ ወሬ ሞቷል ተብዬ ቤተሰብ እርሙን ካወጣ ሰንብቷል። እኔ ግን በዛው ወደ ጎረቤት ሀገር ተሻግሬ ስለነበር ብዙ አመት እዛ አሳለፍኩ። አሁን አሁን እድሜም ሲሄድ ነው መሰል ቤተሰቦችን ወይም ዘመድ ፍለጋዬን ተያያዝኩት።
በጣም ይገርማል። እንደውልለት ሳያድር ነው የሚመጣው።
ስልክ አየሽ ትንሽ ሊያደናግጠው ይችላል። የእኔም ድንገተኛ አመጣጥ ያው surprise ላደርገው አስቤ ነበረ። ድንገት አግኝቼው ላስደስተው። ስለዚህ ሚስጥር ነው በእኔና ባንቺ ይቅር እና እኔና አንቺ አንድ ላይ ተገናኝተን surprise እናደርገዋለን። እንደዛ ይሻላል
በጣም አሪፍ። እንደመጣ እናገኘዋለን። ስልክ ስላለኝ እደውልልሃለሁ። አሁን class ልግባ።
ሶልዬ፣ ትላንት አብረሽን ባለመምጣትሽ ቅር ብሰኝ ጥሩ ጊዜ ግን አሳልፈናል።
መቼ ነው የምትመጡት?
ነገ እንቆይና በሌሊት እንመጣለን።
እንደመጣችሁ የትም ሳትሄድ እኔ ጋር ና። እሺ።
ሶልዬ፣ እኔ አሁን እራሱ ብመጣ ደስ ይለኛል።
በጣም የምወደው ጦር ሜዳ ሄዶ የሞተ አጎት አለኝ ይለኝ ነበር። እንደውም እሱን ሳገኝ አባቴ ትዝ አይለኝም ያለኝን መቼም ቢሆን አልረሳውም።
አይደል? እኔ መቼም እስካገኘው በጣም ጓጉቻለሁ።
ነገ ይመጣሉ፣ እናገኘዋለን።
ጌታዬ፣ እኔም እኮ የልጅ ልጅ ማየት ያምረኛል። ምን ነው ጌታዬ፣ ምን ነው ልመናዬን ብትሰማኝ አምላኬ። ኧረ ስማኝ፣ ኧረ ስማኝ የኔ ጌታ፣ እባክህ እባክህ ስማኝ ጌታዬ፣ እባክህ።
የት ደረሳችሁ ጆሲ? በቃ እዛው እጠብቅሃለሁ። እሺ።
አይ።
አይ።
ወዴት ልትወስጂኝ ነው?
ምን አስጨነቀን? አገባ።
እንደምን ነሽ?
ሰላም ነው?
ማን ነው? ሶሊ ምንድን ነው?
አፍህን ዝጋ፣ ንደው።
ሶሊ ምንድን ነው?
ገንዘቡ የት ነው ያለው?
ምንም የማውቀው ነገር የለም።
አሁንስ አትናገርም?
በፍጹም በፍጹም አልደብቅህም።
የጓደኞቼ የተለየ ባህሪ ምንድን ነው?
ያዕቆብ መጽሐፍ ማንበብ ይወዳል። በረከት
ዛሬ ነው ከሐዋሳ የገባነው።
ከከተማ ወጥቼ ስለማላውቅ ሐዋሳን አላውቃትም።
በቃ ምን ችግር አለ? ለመጀመሪያ ጊዜ ከኔ ጋር ትወጫለሽ።
እሺ።
ትወጫለሽ?
አዎ።
ትወጫለሽ?
አዎ። ግን ሐዋሳውን ትመስላለህ።
ሐዋሳ የሆነች ጸይም ረጅም ፀጉሯ ወገቧ ጋር ደርሶ። አሎ።
በረከት።
አዎ ነኝ። ማን ልበል?
ቤኪ አታውቀኝም። እኔ ግን አፈቅር ስለነበር አውቅሃለሁ። ዛሬ ግን ተራብ አስፈለከኝና ደወል።
ስልኬን ማን ሰጠሽ?
ለአፍቃሪ ምን ይከብደዋል ብለህ ነው። ዶርም ያለ ልቀበልና እየፈራሁ ተወዋለሁ። ዛሬ ግን የመጣው ይምጣ ብዬ
አትፍሪኝ፣ እንደሚሆን እንደሚሆን እናደርገዋለን።
አሁኑን አግኝቼ የረጅም ጊዜ ፍቅሬ ልሰጥ እፈልጋለሁ።
እሺ እሺ እሺ።
ቤኪ ተርቤያለሁ ድረስ።
የት ነው ያለሽው? የት ልምጣልሽ? ምን አይነት ልብስ ነው የለበስሽው?
እንዴ ምን አጠፋሁኝ? እንዴ ምን በደልኩኝ? እንዴ
ፈጣሪ ስሜት ሲያድል አንደኛ ነው አይደል የተሰለፍከው?
ንዳው።
ምን አለ? በጣም እኮ መሸ።
እንዴ ዛሬ አይደል እንዴ የምትወደውን ሰው ከናፍቆት በኋላ ያገኘችው? አቦ ይመቻት።
እንጃ፣ እኔ ግን በሰላም አይመስለኝም።
ምን ትሆናለች? ይህኔ አሁን አለሟን እየቀጨች።
ለጓደኝነት መስዋዕትነት አንዳች ነገር ትንፍሽ እንዳትል። የገባነውን ቃል አስታውስ። ሲፈልግ እኛን ሊገድለን ይችላል።
ገንዘቡ የት ነው ያለው?
ሁሉም ያዕቆብ ጋር ነው ያለው።
ከነገርኩህ ውጪ ቀባጥራለሁ ብለህ ይህ የፍየል ምላስን መሬት ላይ ነው የምታገኘው።
ሀሎ።
ሄሎ።
ያዕቆቤ፣
እናንተ ያማችኋል እንዴ?
ይኸውልህ የሰው መኪና ሰብሬ ተይዤ ነው። በእናትህ ብር ይዘህ ድረስልኝ።
አታውራው። የት ነው ያላችሁት?
Hello።
አቤት አቤት።
ያዕቆብ እንዴት ነህ?
ማን ልበል?
የሶሊያና ጓደኛ ሜሮን ነኝ።
ምነው ከመሸ በሰላም?
አይ ሶሊ ከዮሴፍ አጎት ጋር ዮሴፍን ሊያገኙት ቀጠሮ ይዘው ነበር፣ ግን እስካሁን ድረስ ስላልተመለሰች ምናልባት የምታውቀው ነገር ካለ ማለቴ አድራም ከሆነ።
የምን አጎት?
እንዴ እናንተ ሐዋሳ ሄዳችሁ እኮ በጣም ሲፈልገው ነበር። Hello።
አዎ በቃ አታስቡ፣ አታስቡ፣ ግድ የለም። ይሄ ገንዘብ ችግር ሳያመጣ አይቀርም። ይቅርታ የኔ ወንድም፣ መጣሁ። 5 ደቂቃ መጣሁ። Hello።
የት ደረስክ?
ዮሴፍ መጣሁ፣ በቃ መጣሁ፣ ደርሻለሁ። በቃ እየመጣሁ እኮ ነው። በታክሲ ነው እየመጣሁ ነው። እሺ፣ አዎ ደርሻለሁ።
ያዕቆቤ የት ደረስክ?
ዮሴፍ ሁኔታችሁ አላማረኝም። እየዋሸኝ ነው አይደል?
ምንድን ነው የምቀባጥረው? ችግር ላይ ነኝ እያልኩ ትቀልዳለህ እንዴ?
ችግር ውስጥ እንዳላችሁ ማወቂያለሁ። ቆይ የትኛው አጎት ነው እስካሁን ድረስ ያንተንም የበረከትንም ስልክ ዘግቶ እስካሁን ድረስ የጎለተው? ደግሞ አጎት እንዳለ እስካሁን ድረስ ለምን ለኔ አልነገርከኝም? ችግር ውስጥ እንዳላ
ስማ አንተ ተባይ፣ ገንዘቤ አሁኑን ይዘና
ማን?
የጓደኞቼን ነፍስ ከቅድመ አያታቸው ጋር ላቀላቅል የተላኩ የሞት መልአክ።
ንግግር አልገባኝም።
ስማ፣ በአንድ ሰዓት ውስጥ ውሳኔን ካላሳወቅከኝ ጓደኞቼን ነፍስ አንጠለጥልልሃለሁ።
ቆይ ማን አንተ እንዴ?
አንተም ብትሆን ከእጄ እንደማታመልጥ አውቀህ ያልኩህን ብቻ ብታደርግ ይሻላል። በአንድ ሰዓት ውስጥ ውሳኔን አሳውቀኝ።
Hello፣ ስማ ሰውየው፣ አንተ ከኔ ጓደኞች ምንም እንደማትፈልግ አውቃለሁ። እሺ የምትፈልገው ብርህን ነው። ብርህ ደግሞ በተለያዩ ምክንያቶች ጎሏል።
ምንም ብሬን ባላገኝም ብሬን የበሉትን ግን ደማቸውን ስጠጣ ይቆርጥልኛል።
አታስፈራራኝ እንጂ አታስፈራራኝ። ምንም አታደርጋቸውም እኮ ምንም አታደርጋቸውም። እኔ ግን ሕሊና ያለኝ ሰው ነኝ። ለሕሊናዬ ስል 25,000 ብር አለ፣ እሱን መውሰድ ትችላለህ።
በዚች ጊዜ ውስጥ ተማሪ ይህንን ያህል ገንዘብ ቀዶ አይጨርሰውም። አዝናለሁ።
በረከት በረከት፣ እሺ እሺ፣ Hello፣ ምንም ነገር ይቅርብን፣ በቃ ይቅርብን፣ ምንም ነገር ይቅርብን። 50,000 ብር አድርጌልሃለሁ።
ያዕቆቤ በእናትህ፣ ኧረ በእናትህ ያዕቆቤ፣
አዎ ዮሴፍ hello፣ 75,000 ብር አድርጌዋለሁ።
ይገርማል። አጠገቤ ቆንጆ መቀስ አለ። ቆንጆ ጓደኞችህን ጣቶች የምቀነጣጥብበት።
እሺ ጓደኞቼ ይኸውላችሁ አዳምጡኝ። አሁን ይቅርብን፣ ምንም ነገር ይቅርብን።
እርግጥ ነው አግኝቶ ማጣት ሊጎዳን ይችላል፣ ግን ይጉዳን። ከእናንተ ጤንነት አይብስም። ድህነታችን ይሻለናል። የእናንተ ጤና ነው የሚሻለኝ እኔ። እሺ፣ አይዟችሁ፣ አይዟችሁ። Hello፣ 100,000 ብር አድርጌልሃለሁ።
ሳትዋሽ የቀረውን ገንዘብ ይዘህ ነው። እኔ የምፈልገው ገንዘቤን ነው።
125,000 ብር።
አንዱ ወፊቴ ጣር ላይ ነው።
150 ዓመት እንዴ ልጆቹን። 175 ነው።
የት አለ?
የት አሉ?
እነዛው።
ልቀቃቸው።
እኔ ጥፋት አንቺም ተቀጣሽ። ድጋሚም አይኔን ማየት የምትፈልጊ አይመስለኝም። እኔ ግን
ዮሴፍ፣ ጥፋትህን ሳይሆን የፍቅርህን ጥንካሬ ነው ያየሁበት። ዮሴፍ፣ ትወደኛለህ?
አፈቅርሻለሁ። እውነተኛ ፍቅር በችግር ይፈተናል። ይሄንን እኔ ነኝ ያልኩት።
እሺ፣ አሁንስ?
ሴት ከዚህ በኋላ ሴት የደረሰበት ላልደርስ።
ትክክለኛ ውሳኔ። አርፋችሁ ቁጭ በሉ። ድህነት እንደሆነ አዲሳችን አይደለም።
አግኝቶ ማጣት ያስጠላል።
እግዚአብሔር ይመስገን። እኔስ ከዚህ ብር ነፍ ዱላና ፍቅሬን አትርፌያለሁ።
ትራፊ።
ትርፍራፊ። ከተመለሰው ብር ላይ ተቆንጥሮ የተረፈ።
Salute to the funky. Left, right, left, right, left, right, left, left, right, left, right, left, right. Salute to the funky. Left, right, left, right, left, right, left, left, right, left, right, left, right. It's time to get funky. Left, right, left, right, left, right, left, left, right, left, right, left, right. It's time to get funky. Salute to the funky. It's the funky anthem. Salute to the funky. Salute to the funky. Crazy Cousins. Salute to the funky. And the funky All Star. Get up. Salute to the funky. It's time to get funky. Salute to the funky. It's time to get funky. Salute to the funky. It's time to get funky. Down, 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 down. Get up.
We just say no more. We just say no more. We just say no more. Roll to the bar and say no more. We just say no more. We just say no more.
ልታሳብደኝ ነው።
To the bar and say no more. They don't make us case, swear down. Show me how you get down, swear down. Show me how you get down, swear down. Show me how you get
አትሂድ ናና ወዲያ አትሂድ ና አትሂድ ናና ናና
ካሁን በኋላ ትምህርታችንን ቀጥ ለጥ ብለን ነው መማር ያለብን። አሁን የምንቆመው ለትምህርታችንና ለዓላማችን ብቻ ነው። ለዚህም ቃል እንገባለን።
ቃላችን ለትግላችን፣ ትግላችን በልባችን።